የምንኖርባት ዓለም በጣም በጣም ብዙ መረጃዎች የሚገኙባት ነች። አንዳንዱ ጠቃሚ ነው፣ አንዳንዱ ደግሞ የማይጠቅመን ወይ ደግሞ ከትክክለኛ መንገድ የሚያስተን ነው። ልጆቻችንን ስለ ጾታ ትምህርት ማስተማር አለብን? ካስተማርናቸውስ እንዴት አድርገን ነው የምናስተምረው? ዛሬ እንግዲህ ይህንን እናያለን። አብራችሁኝ እንድትቆዩ ጋበዝኳችሁ። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዚ ነኝ። ይሄ ደግሞ Coffee with Bezi ነው። ለመጀመሪያ ጊዜ ከሆነ ወደ YouTube channel የመጣችሁት እንኳን ደህና መጣችሁ ለማለት እወዳለሁ። ለቻነሌ ደንበኞች እንድትሆኑ ወይ ደግሞ የ YouTube ቤተሰቦቼ እንድትሆኑ እጋብዛችኋለሁ። እንግዲህ Coffee with Bezi ብዬ YouTube channel ኤን የጠራሁበት አንዱ ምክንያት በጣም ቡና ወዳጅ ስለሆንኩኝ ነው። ስለዚህ እናንተም ቡና ወይ ደግሞ የምትወዱትን የሚጠጣ ነገር ያዙና አረፍ ብላችሁ ይዤላችሁ የመጣሁትን እንድትከታተሉ እጋብዛችኋለሁ። አብራችሁኝ ቆዩ። ማህበራዊ አውታረ መረቦች ወይም social media እና ደግሞ የ entertainment ወይ ደግሞ የመዝናኛ ኢንዱስትሪ ብዙ አይነት መልእክቶችን ወደ ልጆቻችን እየላከ ነው። ብዙ ደግሞ ጎጂ እንደሆነ እናምናለን። በተለይ እኛ ክርስቲያኖች በአሁኑ ዘመን በእነዚህ በ social media እና በ entertainment industry ወይ ደግሞ በመዝናኛ ኢንዱስትሪ የሚወጣውን information በፊልም መልክ ሊሆን ይችላል፣ በቪዲዮ፣ በጽሁፍ፣ በልዩ ልዩ አይነት መልክ ሊሆን ይችላል። አጥብቀን የምንቃወምባቸውን ነገሮች ወደ ልጆቻችን እየላከ ነው። በጣም ስልታዊ በሆነ መንገድ መዝናኛ ወይ ደግሞ entertainment ን በመሰለ መንገድ ነው ወደ ልጆቻችን የሚያቀርቡት። በአሁኑ ጊዜ የልጆች ፊልም እንኳን ማየት ትንሽ ይከብዳል ከልጆቻችን ጋር። አስቀድመን እኛ አይተን ወይ ደግሞ ብዙ reviews ካላነበብን ለእኛ ከእምነታችንና ከባህላችን የሚቃረን ነገር እነሱ በ movie ዎች እና በካርቱኖች እያስተላለፉ ነው ያሉት። ስለዚህ እኛ እንደ ወላጆች እግዚአብሔርን የምንፈራ፣ ጌታ ኢየሱስ ክርስቶስን እንደምንከተል ወላጆች ለልጆቻችን ስለ ጾታ እንዴት አድርገን ነው ማስተማር ያለብን? ይሄንን ከመመልከታችን በፊት ምናልባት በደንብ አሳሳቢነቱን እንድትረዱ ጥቂት መረጃዎችን ላቀርብላችሁ ፈለግኩኝ። በአሁኑ ዘመን የስርዓተ ጾታ ፍሳሽነት ወይ ደግሞ gender fluidity በጣም የተከበረ ነገር ወይ ደግሞ ተቀባይነትን ያገኘ ነገር ሆኗል። እንግዲህ gender fluidity ወይ ደግሞ የጾታ ፈሳሽነት ምን ማለት ነው? ይሄ ማለት ምን መሰላችሁ? ሰው ድሮ ወንድ ወይም ሴት ተደርጎ ነበር አይደለ የሚለየው። አሁን ግን ይሄ definition ወይ ደግሞ ይሄ ለሴት የምንሰጠው ወይ ደግሞ ለወንድ የምንሰጠው ማንነትና አገላለጽ በጣም ልዩ መልክ ይዟል። ቃሉ እንደሚናገረው ፈሳሽ ነው፣ fluid ነው። ምን ማለት ነው መሰላችሁ? አንድ ሰውነቱ የወንድ አካል ወይ ደግሞ እንደ ወንድ የተወለደ ሰው ሴት ነኝ ማለት ይችላል። ወይ ደግሞ የሴት ሰውነት የሴት መልክ ያላት አንዲት ልጅ ወንድ ነኝ ብላ እንደ ወንድ ልጠራ ማለት ትችላለች። Fluid ሆኗል። እንደ ውሃ ወደዚህና ወደዚያ ይላል ወይ ደግሞ እንዲል ተፈቅዷል፣ ፈቅደውለታል። በተጨማሪ ደግሞ በአሁኑ ዘመን ያለው የዓለም ለውጥ፣ የ culture ለውጥ፣ cultural trend መለወጥ ወይ ደግሞ የአስተሳሰብና የባህል መለወጥ ስለ ጾታ የምንገልጽባቸው መንገዶችንም እየቀየረብን ነው ያለው። ለምሳሌ ጾታ ወይ ደግሞ gender የሚለው ቃል እንደ ሴትና እንደ ወንድ ነበር እኛ እንግዲህ ልጆች ሆነን የምናውቀው። አሁን ግን እንዴት እየሆነ ነው መሰላችሁ? በብዙ ተከፍሎ እንግዲህ የ Healthline.com statistics ነው የምገልጽላችሁ። እስከ 64 ቃላት አሉት gender ን describe የሚያደርጉ። ምን ማለት ነው? ወንድና ሴት ሁለት ናቸው አይደለ? ሁለት አገላለጽ ነው። ከዛ በተጨማሪ 62 በወንድና በሴት መሀል ጾታዎች አሉ ወይ ደግሞ ከወንድና ከሴት ጾታዎች ተጨማሪ 62 ጾታዎች አሉ ይላሉ።
ለምንድን ነው የሚሉት እነሱ? ጾታን ስንገልጽ የሰውን አገላለጽና ማንነትን ቁጥር ውስጥ ማስገባት አለብን ይላሉ። ይሄ በእንግሊዝኛው ምንድን ነው መሰላችሁ? Identity and expression። So ምን ይላሉ እነሱ? አንድ ሰው ሲወለድ የወንድ አካል የወንድ መልክ ይዞ ቢወለድም አስተሳሰቡና ማለት አይምሮ ነኝ የሚለው ነገርን እና ራሱን መግለጽ የሚፈልግበት መንገድ እና ለግንኙነት የሚፈልጋቸውን ሰዎች እሱን ሁሉ በማገናዘብ ጾታዬ እንዲህ እንዲህ ነው ማለት ይችላል ነው ባጭሩ። ይህን ካልኩ እንግዲህ እኛ እንደ እግዚአብሔር ቃል እንዴት አድርገን ነው ለልጆቻችን የእግዚአብሔርን ቃል እውነታ እግዚአብሔር እንዴት አድርጎ ጾታን እንደሚገልጽ መጽሐፍ ቅዱስ ውስጥ የምናስተምራቸው? በመጀመሪያ ምን መሰላችሁ? ንግግሩን ስለዚህ ጉዳይ ማለት ነው፣ ንግግሩን በጣም early age ህፃናት እያሉ ልጆቹ ጀምሩ። Teenager እስከሚሆኑ ወይ ደግሞ 10፣ 11፣ 9 ዓመት ትንሽ እስከሚበስሉ ብላችሁ አትጠብቁ። የምታስተምሯቸውን ነገር ምረጡ እንጂ ንግግሩ በህፃንነት መጀመር አለበት። ለምሳሌ ልጅ አፍ መፍታት ሲጀምርና የሰውነትን አካል ማስቆጠር ስንጀምር ዓይን፣ ጆሮ እንደዚህ እያልን እናስተምራለን አይደል ልጆቻችንን? እነዚህ የጾታ ክፍሎችን በትክክለኛ ስሞቻቸው እንዲማሩት እርዷቸው። እኛ እንግዲህ በተለምዶ ልዩ ስም እንሰጣቸዋለን። ስለሚያሳፍሩን ይመስለኛል። ያው በባህላችን የማይወሩ የአካል ክፍሎች ናቸው፣ ብልቶች ናቸው እና በፈረንጆችም ይሄ በእርግጥ የተለመደ ነው። ግን ይሄንን የጾታ ንግግር መጀመር መቻል ማለት አንዱ ምን መሰላችሁ፣ ልጆቹን ማሳመን ያለብን እኛም ማመን ያለብን ሁሉ አካል እኩል እንደሆነ፣ የሚያሳፍር አካል ወይ ደግሞ የሚያሸማቅቅ አካል በሰውነታችን ላይ እንደሌለ ልጆቹን ማስተማር አለብን። ስለዚህ ልክ ለአይን ልዩ ስም እንደማልሰጠው ሁሉ ለዛ ለ private የሆነ፣ private የምንለው ማለት መሸፈን ስላለበት ነው እንጂ በስሙ ሊጠራ አይገባም ማለት አይደለም። እና በስሙ በመጥራት አስተምሯቸው። በተጨማሪ ደግሞ ሁሌ ራሳችንን የምናስተምር ሰዎች እንሁን። ዓለም በጣም እየተለወጠች ነው በፍጥነት አዳዲስ ግኝቶች እየተገኙ ነው በሁሉ ዘርፍ። በዚህ ጉዳይም ሁሌ ዓለም ቅድም እንዳልነው ማህበራዊ ገጾች፣ የመዝናኛ ኢንዱስትሪው፣ ልጆች የሚውሉበት አካባቢ፣ ትምህርት ቤቱ፣ በትምህርት curriculum ደረጃ የሚነገረው ነገርም እየተለወጠ ነው፣ እያደገም ደግሞ የሚመጣ ነው። ስለዚህ እኛ በተቻለን መጠን ራሳችንን informed ማድረግ አለብን። ራሳችንን ማስተማር ማለት ነው። እንዴት? እንግዲህ እንደዚህ አይነት ቪዲዮዎችን በማየት፣ በማንበብ፣ ጓደኞቻችንን፣ ሌሎች ወላጆችን በማማከር። አንድ እዚህ ላይ ማለት የምፈልገው ነገር አለ። በተለይ ለእናቶችና ለሴቶች። ብዙዎቻችን እንግዲህ እናት አሳድጋናለች። የእናት ዋጋ በቀላሉ የሚገለጽ አይደለም። እኔ በራሴ እናቴ ለእኔ ብዙ ያስተማረችኝ፣ ብዙ የመከረችኝ፣ እስከ ዛሬ ድረስ ደግሞ መካሪዬ አስተማሪዬ ናት። ከእናቴ ብዙ ተምሬያለሁ። እኔ ደግሞ እዚህ እንድደርስ ዛሬ ያለኝን ሁሉ እንዲኖረኝ በጣም ብዙ ዋጋ የከፈለች ጀግና እናት ነች ያለችኝ። በጣም ነው የምወዳትም ማከብራትም። ይሄንን ለምን አነሳሽው ብትሉኝ ለመሰላችሁ እኔ አሁን እናቴ መካሪዬ ናት፣ ሄጄ የማማክራት ናት። ሌሎችም ደግሞ እናት የሆኑም ያልሆኑም ዘመዶችና ጓደኞች አሉኝ፣ እግዚአብሔር ይመስገን። እኛ እርስ በርሳችን ሴቶች የምንቀባበልና የምንመካከር መሆን አለብን። ብዙ ጊዜ አንዲት እናት ስለ ልጆቿ ግራ ገብቷት ችግሯን ይዛ ወደ ሌላ እናት፣ ጓደኛም ልትሆን ትችላለች፣ ጎረቤትም ወዘተ ይዛ ስትመጣ የምታገኘው ምላሽ መልካም አይደለም። እንዲህ እንዲህ ተቸግሬያለሁ፣ ልጄ እንዲህ እንዲህ አይነት ነገር ውስጥ ገብቷል ብላ እንድንረዳት፣ እንድናማክራት፣ እንድንጸልይ ከእሷ ጋር ስትመጣ ወደኛ፣ እኛ ምናልባት ልጆቻችንን ከእሷ ልጆች ጋር ማከላከል ይሆናል ብዙ ጊዜ የምናደርገው፣ ወይ ደግሞ ሰማሽ ብለን ለሌላ ሰው እንደ ወሬ አርዕስት አድርገን ነው የምንጠቀመው። በዚህ ምክንያት ብዙ ተባብረን፣ ተመካክረን፣ ተረዳድተን፣ እርስ በርስ አንዳችን ለሌላዋ እየጸለይን ብዙ ደረጃ መድረስ የምንችል ሰዎች ሳንደርስ ቀርተናል። እና ሰው ለምክር ወደ እናንተ ሲመጣ፣ private የሆነ ለሌላ የማይወራ ነገር ይዞ ሲመጣ እባካችሁ ታማኝ ሁኑ፣ መካሪ ሁኑ፣ ሚስጥርም ጠባቂ ሁኑ። ወደ ትምህርቴ ልመለስ እንግዲህ። ሌላው ደግሞ ምን መሰላችሁ? ከልጆቻችሁ ጋር መልካም ግንኙነት ሊኖራችሁ ያስፈልጋል። ተቀባይነት እንድታገኙ የምትሉት ነገር ልጆቹ የሚያምኑት ነገር፣ የሚቀበሉትና practice የሚያደርጉት ወይ ደግሞ ወደ ተግባር የሚለውጡት ነገር እንዲሆን አስቀድማችሁ ግንኙነት ላይ መስራት አለባችሁ። ለዚህ የሚሆኑ ቪዲዮዎች አሉኝ። እዚህ ጋር አሁን ታገኙታላችሁ። እነሱንም መመልከት ትችላላችሁ። ብዙ ከልጆች ጋር ግንኙነታችንን እንዴት አድርገን እንደምናሳድግ ከህፃንነታቸው ጀምረው አልፎም ደግሞ teenager ኦች ሲሆኑ እንዴት አድርገን ከልጆች ጋር የቅርብ ሰዎች መሆን እንደምንችል ብዙ ምክር አለ እና እንድትመለከቷቸው ቪዲዮዎቹን እጋበዝኳችሁ። አመኔታ እንዲኖር በጣም ግንኙነት ላይ መስራት አለብን። ለመሰላችሁ ጓደኛ ሌላ ነገር ይነግረዋል ልጁን፣ አስተማሪ ሌላ ነገር ይነግረዋል። በፊልም፣ በሙዚቃ፣ በቲክቶክ፣ በዩቲዩብ፣ በሌሎች የ social media page ኦች ሌሎች መረጃዎች እየሰማ ነው እና የኔ የወላጅ የኛ የእናትና አባት ምክር ነው ትክክል ለማለትም ልጁ ዘንድ ደግሞ ዋጋ እንዲኖረው ለማድረግ በጣም ግንኙነት ላይ መስራት አለብን። ልጆቻችን እኛን ሊያምኑን ይገባል። ከዛ ደግሞ የእግዚአብሔር ቃል የሚያስተምሯቸውን እውነታዎች ማስተማር አለብን። ለዚህ ጉዳይ ብቻ Bible study ማድረግ ግን የለብንም። ዘውትር ልማዳችን መሆን አለበት ከልጆቻችን ጋር የእግዚአብሔርን ቃል ማጥናት። የእግዚአብሔር ቃል የሚያስተምራቸውን መሰረታዊ እውነታዎች በጥቂቱ እናያለን። በመጀመሪያ ምን መሰላችሁ ማስተማር ያለብን? ሰውነታችን አስፈላጊ እንደሆነ፣ that our bodies matter። እግዚአብሔር ሲፈጥረን intentionally እንደፈጠረን፣ በስህተት ሴት እንዳልሆንኩኝ፣ በስህተት ወንዶች ወንዶች እንዳልሆኑ እና የሰውነት አካል matter እንደሚያደርግ፣ ዋጋ እንዳለው ማስተማር አለብን። ሰውነታችን ከማንነታችን ጋር የሚገናኝ እንደሆነ ማስተማር አለብን። እግዚአብሔር እኔን ሴት አድርጎ ሲፈጥረኝ ልጅ እንድወልድ፣ አግብቼ ሚስት እንድሆን በዛ የሚሰራው ስራ ስላለው ነው ብዬ ማስረዳት መቻል አለብኝ ለልጄ። ስለዚህ የእኔ ሴት መሆን ለእግዚአብሔር ዋጋ እንዳለው፣ የእኔ ሴት መሆን እግዚአብሔር አቅዶ ያደረገው ነገር እንጂ እንደ አጋጣሚ ክሮሞዞሞች ተገናኝተው የሆነ ነገር እንዳልሆነ ማስረዳት መቻል አለብኝ። ስለ ጾታ ለልጆቻችን እንዴት አድርገን እናስተምር የሚለውን የቁጥር 1 ቪዲዮ በዚህ ጨርሻለሁ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።